ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ያሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ነባሮች ደግሞ share፣ like ያደረጋችሁ አበረታቱ ማለት ነው። እንዴት ናችሁ? እንግዲህ ፍትህ ለሄቨን፣ ፍትህ በግፍ የተደፈረችው በግፍ የተገደለችው ህፃን ፌመን ብዬ ጀምራለሁኝ። ሁላችሁም እንደዛ ፍትህ ለእሷን እየጠየቅን ማለት ነው። ሰሞኑ በጣም ደስ ይላል እንቅስቃሴው፣ ማህበረሰቡም ከታች ጀምሮ እስከ ላይ ያለውን በጣም ደስ የሚል እንትን አለ ማለት ነው። ሰው በጣም እየተንቀሳቀሰ ነው። ማህበረሰቡ ሲነሳ ደግሞ መንግስት ኃላፊዎች፣ ሚዲያዎችም የሚመለከታቸው በክልሉ ፍርድ ቤት ድረስ ብዙ እንትን እያወጡ ነው እና ትላንትናም እንደዛው ዛሬ የሚያወጡት እንትን አለ። በአማራ ክልል ዛሬ በአማራ ክልል ፍትህ ቢሮ የተሰጠ መግለጫ ነበረ። ትላንትናው እንደዚህ ፖሊስ እንትን ብቻ ብዙ እንትኖች አሉ። ያን የማህበረሰቡ ግፊት ይመስለኛል እና እስከ መጨረሻውን ሰው በዚህ ከቀጠለ ያው የተሻለ ነገር የተሻለ ፍትህ ያለፈው አልፈዋልና ከዚህ በኋላ የሚመጣው ተስፋ ይኖራል ማለት ነው ከተሰራበት። እቺ ልጅ ነገራችን ላይ እሷን እንደዚህ ሚዲያ ስለወጣ እንጂ ብዙ እሷ መሳይ የተደፈሩ አሁን እየወጡ ነው ከሰና ከታትሎ ማለት ነውና ምናልባት የሌሎቹም መፍትሄ ያገኛል ብዬ እኔ አስባለሁኝ። ግን ዛሬ የመጣሁበት ዋናው አንዳንዴ ያው ሰው ስትሆኑ የሰው ህመም ይገባችኋል፣ የሆነ ህመሙ ይገባችኋል እና ትላንትና ያየሁት ሁላችንም የምናውቃት ምናልባት ዘፋኝ ነች፣ ቬሮኒካ አዳነ የምትባል ዘፋኝ በቃ እንደዚህ የሰው ህመም የገባት በቃ ጎበዝ እኔ ብያታለሁ። የምር እንደ አንዳንድ እነ ሞጣ ቀራኒዮ እንደነሱ አይነቱ ቆሻሻ፣ አንዳንድ ደግሞ comment ላይ ገብተው በብሔር ፖለቲካ አንስተው እችን እናት በጣም አብጠልጥሏት ኧረ አብጠለጥሏት ማለት ነው። እና አይደለም ልጇ እሷም ትደገም እሷም ይፈራል። ከዚህ ብሔር ለምን ወለደች? ከዚህ ብቻ ከብሔር ከፖለቲካ ያገናኙት ብዙ አለ። አሁን ይሄ ስለ ብሔር አይደለም፣ ስለ ፖለቲካ ስቃ ስለ ነፍስ ነው። ነፍስ ብሔር አለው እንዴ? የሚወራው ትታችሁ የተጻፈው ልቃችሁ ያልተጻፈ የምታነቡ አላችሁ በየ comment ኡ ስር እየገባችሁ ማለት ነውና እንደገና ይችን ዕለት ትናንትና ራስዋን ወሳተችው አሉ በሞጣ ንግግር። ግን የኢትዮጵያ ሕዝብ ደግሞ ደግ ነው፣ አካውንቱ ሳያዘጋው አይቀርም። ሁሉም ሪፖርት እያደረጉ ነበር፣ ተዘጋል እያሉ ነበር፣ ግን ያላየሁም። ጥሩ ነው እንደዛ ተረባርቦ እንደዚህ አይነቱ እዛ ቤት ሄዳችሁ ስታጨበጭቦ ነበራችሁ። የእሷን ስቃይ እኔ እንጃ እንዴት ደግፋችሁ እሱን እንትን እያላችሁ ነበርና እሱ በተናገረው አይደለም ልጅዋ ራሷም እኔ አልደግመውም ቃሉ የተናገረው ነገር ሁላችሁም ሰምታችኋል ማለት ነው። እና ልክ እንደዚች ዘፋኝ ወይም ደግሞ እንደ የቬሮኒካ አዳነ እንደነሱ አይነቱ ያብዛልን ማለት ነው። 17 ሚሊዮን ብር የተሸጠ የሙዚቃ ኮንሰርቷን ቀን ቀን አራዘመችው ማለት ነው። በምታቀርብበት ቀን ለምን በዚች ህፃን የተነሳ በዚች ልጅ ሞት ወይም ደግሞ በቃ አዝና ማለት ነው አዝና በምታቀርብበት ቀን አራዘመችው ነው የሚለውና ጽሁፉ በጣም ረጅም ነው። ሄዳችሁ ማንበብ ትችላላችሁ ማለት ነው። ደስ ይላል። ይህ ነው ሰውነት፣ የሰውን ስሜት፣ የሰውን ህመም የግድ ራሳችሁ መምጣት ወይም ደግሞ እናንተ ጋር መምጣት የለበትም። አይታችሁ መረዳት ትችላላችሁ ማለት ነው። አዎ ተረዱ። እንደሷ እንደዚህ እንደ ሞጣ ቀራኒዮ አይነቱ ሀሳብ ወይም ደግሞ እሱን የምንከተል ሰዎች እንግዲህ ያው ከሱ ተለይታችሁ አትታዩም ብሏል። እውነት ነው። አሁንም እዛ አሜሪካን ህግ አለ ነው የሚባለው። ይህን ሰውዬ በህግ የሚጠይቀው ካለ እዛ ያላችሁ አሜሪካ አላችሁ፣ ኢትዮጵያውያን አላችሁ፣ የዚች እናት የምትጮሁ ማለት ነው። እና ይህን ሰውዬ ያው ልኩ ልኩን የምታስገቡት እላለሁኝ። ህጉ በሚፈቅድ ሁኔታ የሀገሩ ህግ እናንተ ታውቃላችሁ፣ እዛ ያላችሁ በህጉ መሰረት ነው ወታችሁ የምትገቡት ወይም ደግሞ ህጉን አክብራችሁ ግዴታችሁም መብታችሁም አውቃችሁ ነው የምትኖሩት። አሜሪካ ያላችሁ ይሄን ሰውዬ እንዴት እንደዚህ ሊሆን ቻለ፣ ምንስ አስቦ ነው የሚለው ነገር ባለው በህጉ በሚፈቅደው መሰረት ያው መጠየቅ ግዴታችሁ ነው ማለት ነው። ግን አንድ አመት ሙሉ እንዴት አሳለፈው የሚል ደግሞ ይሄ ነው ዋናው እንትን ማለት ነው። አንድ አመት ሙሉ እንዴት አሳለፈው? የብዙ ሰው ጥያቄ ይሄ ነው። አንድ አመት ሙሉ እስካሁን ሰው መውጣቱ በጣም ግራ ገባ፣ ወይም ደግሞ እንዴት ከአንድ አመት በኋላ ይሄ ሁሉ ሊሆን ቻለ፣ ያኔ ምንም ያልተሰማ የሚሉ ብዙዎቹ አሉ። ልክ እንደዚህ ማለት ነው። እና ያው ብዙዎቹ የዚህ እንትን ሰጥተዋል። በኔትወርክ ምክንያት እዛ አካባቢ ባለው እንትን በጦርነቱ ምክንያት ኔትወርክ ተዘግቶ ነበረ። እዛ ክልል ረብሽ እንደነበረ የዛ ነው ትሏል። በተለይ ደግሞ ኔትወርክ ከሌለ ከየትም ከየትም ምንም መውጣት አይችልም። ሁሉም ነገር ሚዲያ የሚወጣው ኔትወርክ ሲኖር ነው። ኔትወርክ ከተዘጋ በምን መልኩ ይወጣል? እና የብዙዎቹ እንትን ነውና አሁንም የሚያግዟት ብዙ አሉ፣ እያገዟትም ነው። ቲክቶክ ላይ አላህ ይስጣቸው። እንደዚህ ጥሩ ሲሰራ በጣም ደስ ይላል። ጥሩ challenge ጀምሯልና እስከ መጨረሻውም እችን እናት እንዳልተማረ ተምራ በነርስ በዶክተርነት ሰውን ስታገለግል የነበረች እናት እንዳልተማረች የጽዳት ገባችበት እንትን በጣም ነው አሳዘነች፣ እውነት ለመናገር ማለት ነው። እና ያው ምን ታድርግ አላሰሯም ሲሏት ትንሽ አእምሮዬን በስራ አሳልፋለሁ ብላ ጽዳት ስትገባ ልክ እንዳልተማረ ነርስ ሆና ህዝቡን እንዳላገለገለች እንዳልተማረ ጽዳት፣ ያው እኔ ስራ ነው ግን ሆኖም እስቲ አስቡት እናንተ ተምራችሁ እውቀት ኖራችሁ በሕክምና በነርስ ህዝቡ ስታገለግሉ ኖራችሁ በመጨረሻ በይሄ ሁሉም ስቃይና መከራ ጽዳት ስትገቡ ማለት ነው። ጽዳቱ ስራ አይደለም ማለት አይደለም፣ ትንሽ አለ አይደል ይገባችኋል ብዬ አስባለሁ። እና ያም ጽዳት ራሱ አላሰራም ብላት ነው ያስወጣት። እና ትናንትና እንግዲህ ከዚህ በኋላ የምትሰራበት መስከረም በሚከፈተው ሆስፒታል አዲስ አበባ ያው አድራሻው ተለቋል። ነገር ግን እኔ አሁን በአንዴ ስራ መጀመሩ ትንሽ፣ ምክንያቱም ይሄ ዶክተር ወይም ደግሞ ነርስ ማለት የሰው ህይወት ነው። እሷ የነበረችበት depression ሁላችንም እናውቃለንና እንደው ማገገም አለባት ብዬ አስባለሁ። ወደ ስራ ገብታ ሌላ ነገር እንዳይፈጥር እረፍት ያስፈልጋታል። የአእምሮ ስነልቦና ያስፈልጋታል። ልጇ ነች የተነጠቀችው። የተነጠቀችው ደግሞ በአሰቃቂ ሁኔታ ነው። እና ይህ ሁሉም ያሳለፈች እናት በአንድ ሆስፒታል ውስጥ ትሰራለች ተብሎ እንትን ማለቱ ገና ይቀራታል። የራሷን መታከም የአእምሮ ሕክምና ያስፈልጋታል። አእምሯ ተነክቷል፣ ልቧን ተሰብሯል። እና ይህ ሁሉ የራሷ እንደገና ሌላ እንትን የሆነ ምንድን ነው የስነ ልቦና እንትን ያስፈልጋታል። እና ያን ገና እንደገና ትንሽ ተጠናክራ ቢሆን ጥሩ ነው። ወይም ደግሞ እንዳለችው ሁለት አማራጭ ነው ሰጠችው። አንድ ደግሞ የባንክ ቤት እንትን እንደው እሱ ይሻላታል ብዬ አስባለሁ። ምክንያቱም ከሰው እንትን አያገናኘውም። ይህ ከሕክምና ጋር የሚያገናኘው ነገር ስለሌለ የጊዜው እዛው ስለ ባንኩ ያለችው እሱ ስራ ቢገኝላት የተሻለ ነው ብዬ አምናለሁኝ። ማለት በቃ የራሷ ጊዜ ያስፈልጋታል። እና አሁን ህዝቡ በጣም እየተረባረበ ነው። ልጇን ባይመልስላትም ባይሆን ደግሞ እንደዚህ ብር ከተሰበሰበ እኔ ይህን ያሰቡ የራሷን የግል የሆነ ስራ ቤት ከራሷ ጋር የሚሄድ መድኃኒት ቤት የሚሆን ብቻ ሰው በተማረበት ወይም ደግሞ እንትን ባለበት አይደል ይህን መድኃኒት ቤት ብቻ የሆነ የራሷ የግል ስራ ብትጀምር ነው። ካልሆነ ደግሞ እኔ ከሆስፒታሉ ከመስራቱ የባንክ ቤቱ ስራ ይሻላል ብዬ አስባለሁ ማለት ነው። እና እንደኔ ነው። ግን ያም ሆነ ይህ ዋናው እሷ ስትኖረው ወደ ራሷን ተመልሳ አሁን የኢትዮጵያ ሕዝብ ደርሶላታል። ልጇ ባይመልስላት ራሱ አይዞሽ ከጎንሽ ነን የሚሏት በሺዎች የሚቆጠሩ ቁጥር ስፍር የሌላቸው ኢትዮጵያኖች አሉ። አላህ ይስጣቸውና አሁን ከሰው ከጎኗ ሆኗል። እናንተ ደግሞ ያለ አግባብ ስትናገሩ ስትኮምቱ እንደ ሞጣ ቀራኒዮን ያፋችሁን ለከት የሌላችሁ ሰዎች እኔ እንጃ አላቅም ምን እንደምላችሁ ማለት ነው። ልቦና ይስጣችሁ። እኔ ሁሌም ነው በዚህ እንደዚህ አይነት በአደጋ በሞት በምናምን የሚያላግጡ ሰዎች ይሄንን እንትን ቤታቸው ይግባ ነው የምለው ሁሌም እኔ እንትን ማለት ነው። ስለዚህ አሁንም ይሄ ነው የምለው፣ ስታላግጡ የሰው ህመም የማይገባችሁ አይታችሁ የማትረዱ ሰምታችሁ የማትረዱ ከብሔር ከፖለቲካ አግኝታችሁ የምትቦርቁ አላችሁና እንደው ልቦና ይስጣችሁ። ትንሽ አስተሳሰብ ያላችሁ ሰዎች ናቸው። ልቦናችሁ ያስተካክልላችሁ። ይሄም ሀዘን ቤታችሁ ይግባ ነው የምለው። ይሄ የኔ ምርቃት ነው እና ቪዲዮ like አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። Bye bye።